ኃይል ነው ይላል። እንጸልይ። ልጆች በፊት አለን፣ እንድታስተምረን እንወዳለን። መንፈስን ሰጥተህ እግዚአብሔር የዘላለም አምላክ ወደ ውስጣችን ቃልህን ሰንቀህ በምንሰማው በኩል ጌታ ሆይ ሕያው የሆነው ቃልህ፣ የሚሰራው ቃልህ፣ የሚያበጀው ቃልህ ሕይወታችን ሲሰራ፣ ውስጣችንን ሲያሳየን፣ ደግሞም ሲያስተምር፣ ሲወቅስ፣ ሲመክረን የምናይበት እንዲሆን እንድትረዳን እለምንሃለሁ። ልጆችሽ ከእግዚአብሔር የተማሩ ይሆናሉ እንደተባለ በመንፈስህ ከአንተ እንድንማር፣ ከሕያው ቃልህ ከሕይወት ቃልህ መማር እንዲሆንልን፣ እግዚአብሔር እዚህ መሆናችን ለእኛ መልካም እንዲሆንልን፣ ጌታ ሆይ የሰማይ ነጸብራቅ የማንነትህ ባህሪ የሚገለጥበት፣ እኛን ያዳንክበት ክብር የሚታይበት እንዲሆን እለምንሃለሁ። መንፈስ ቅዱስ ብቻ ይህንን አድርግ። ስጋ ጸጥ ይበል። ጌታ እግዚአብሔር እውቀቴንም ልምምዴንም አልደገፍም። መንፈስ ቅዱስ በአንተ ላይ እደገፋለሁ። በአንተ ላይ ተማምኜ አፌን እከፍታለሁ። የቃልህን ስልጣን በከናፍርቶቼ ላይ እንድታኖረው እለምንሃለሁ። የብዙዎችን ኃጢአት የሚያጸዳው ቃልህ፣ እሳት የሆነው ቃልህ፣ ደግሞ የሚገርዝ የሚቆርጥ የሆነው ቃልህ፣ የሚሰራው ቃልህ ወደ አእምሯችን፣ ወደ ልባችን፣ ወደ ስሜታችን ዘልቆ እንዲገባ ጌታ እንዲሰራንና እንዲያበጀን እለምንሃለሁ። ስትሰራ እንድናይህ አግዘን፣ ስትናገረን እንድንሰማ አግዘን። ኃጢአት፣ በደል፣ መተላለፋችን ይቅር እንድትለን እጸልያለሁ። ጌታ ያለመከልከል ዙፋንህን ጌታ ሆይ በዙፋን ላይ ያለህ አምላክ የዙፋን ተምሳሌት በሆነው በዚህ ፑልፒት ፊት ለፊት የእሳት ፈሳሽ መፍለቅ እንዲጀምር እግዚአብሔር የክብርህን ጸዳል እንድትገልጠው፣ በቤትህ ደስ እንድንሰኝ፣ ባደረግከው ስራ እንድንዘምር፣ ታሪካችን ነህና ያንን እንድናወድስ እንድትረዳን በኢየሱስ ስም እለምንሃለሁ። የኔም ቢሆን የወገኖቼ ኃጢአት በደምህ ታጥቦ ይንጻ። ፊት ለፊት አንተን ማየት ይሆንልን። ስለሰማሃን አመሰግንሃለሁ። ክብር ሁሉ ላንተ ይሁን። የሚቃወመኝንና ሊገዳደር ተሰልፎ ያለውን ኃይል እግዚአብሔር የዳዊት አምላክ እጸልያለሁ። ሰማያትን ዝቅ ዝቅ የምታደርግ፣ መብረቆችን የምታበርቅ፣ ደግሞም ጨለማን መሰወሪያ ዳመናትን ደግሞ ድንኳን ያደረግክ አምላክ፣ ተራሮችን የምታጭስ፣ ምድርን የምታንቀጠቅጥ ጌታ በክብርህና በቃልህ እግዚአብሔር ሆይ ጠላታችንን በፍላጻህ እንድትበትነው እኔ ጸልያለሁ። አእምሯችን የተጠበቀ ይሁን፣ ልባችን የተጠበቀ ይሁን፣ ሰላማችን የበዛ ይሁን፣ ከአንተ ጋር መነካካት ይሁንልን። የምናተርፍበትን ቆይታ አንተ ስጠን። ስለሰማኸኝ አመሰግንሃለሁ። ክብር በምድር ክብር ደግሞ በሰማይ ለአንተ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። የመስቀሉ ቃል በሚል ርዕስ ቆይታ እናደርጋለን። እግዚአብሔር እንደሚያስተምረን አምናለሁ። በእርግጥ በዚህ ክፍል ውስጥ ብዙ ነገሮችን እናገኛለን። ቃል የሚለውን የድምፅ ፍሬ ነገር ሁለት ትርጓሜዎችን መነሻ አድርጌ እቀጥላለሁ። የመስቀሉ ቃል እንዳልኳችሁ በሁለት ፍቺ ልናየው እንችላለን። የመጀመሪያው የክርስቶስን ማንነት የሚገልጽ የእሱን ስያሜ የያዘ ሲሆን ቃል የሚለው የድምፅ ፍሬ ነገር ስምን የሚወክል፣ ስምን የያዘ፣ መጠሪያን የያዘ ሆኖ ታገኙታላችሁ። ሁለተኛው ደግሞ የሐሳቡ መገለጫ የሆነውን ነገር የያዘውን ሐሳብ ታገኛላችሁ ማለት ነው። ሁለት ነገሮችን ለመግለጽ እሞክራለሁ ጌታ በረዳኝ። የመጀመሪያው ከማንነቱ ጋር ከመጠሪያ ስሙ ጋር የተያያዘውና የተገናኘውን ሐሳብ አንስቼ ስናገር ቃል የሚለው በዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 2 ሁላችን እንደምናውቀው በመጀመሪያ ምን ነበር ይላል? ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ከእግዚአብሔር ዘንድ ነበረ፣ ይህም በመጀመሪያ በእግዚአብሔር ዘንድ ነበረ ይለናል። እደግመዋለሁ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ይህም በመጀመሪያ በእግዚአብሔር ነበር ይላል። ስለዚህ ይሄ መጠሪያ ቃል የሚለው የድምፅ ፍሬ ነገር መጠሪያን ይዞ ወይም መጠሪያ ሆኖ ሲመጣ ታገኙታላችሁ። እና እንግዲህ በመጀመሪያ ቃል ነበር የተባለው በመጀመሪያ ማን ነበረ ለማለት ነው? ኢየሱስ ነበረ ለማለት ነው። በመጀመሪያ ኢየሱስ ነበረ ለማለት ነው። ምክንያቱም ቃል የሚለው ስያሜ የማን ስያሜ ስለሆነ፣ የማን መጠሪያ ስለሆነ? የክርስቶስ የኢየሱስ የራሱ መጠሪያ ስለሆነ ከእግዚአብሔር ጋር ነበረ፣ ከእግዚአብሔር ዘንድ ነበረ ይለናል። አይሁድ ቃል የሚለውን የሐሳብ መግለጫ የሚጠቀሙበት እግዚአብሔርን በተመለከተ ነው። እግዚአብሔርን በተመለከተ ነው። ዮሐንስም ይህንን ቃል የተጠቀመው ወይም ደግሞ ይህንን ቃል የገለጸው አይሁድም ይሁኑ አሕዛብ ሊገባቸው በሚችል መልኩ ነው የተጠቀመው። ምክንያቱም ምንድነው ያለው? ከእግዚአብሔር ጋር የነበረው ቃል ከአብ ልዩ የሆነ እንደሆነና እርሱም እግዚአብሔር ራሱ እንደሆነ ደግሞም ኢየሱስ ይሄ ቃል የተባለው ፍጹም አምላክ እንደሆነ የሚያበስርና የሚገልጽ ነውና ለአሕዛብም ይሁን ለአይሁድም ይሁን ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 2 ሲያነብ በቀላሉ እንዲያስተውሉት ታስቦ የተጻፈ እንደሆነ ታገኙታላችሁ። ሮሜ ምዕራፍ 9 ቁጥር 5 ላይ እንደዚህ ይላል። ከእነርሱም ይላል፣ ወይም ከፍ ብሎ ስታነቡት ከአባቶች ይላል፣ ክርስቶስ በስጋ መጣ። ከአይሁድ ዝርያ ከአባቶች የእነሱን የዘር ሐረግ ተከትሎ መጣ ወይም ተወለደ። እርሱም ከሁሉ በላይ ሆኖ ለዘላለም የሚኖር የተባረከ አምላክ ነው፣ አሜን ይላል። ክብር ለኢየሱስ ይሁን። ስለዚህ ኢየሱስ ክርስቶስ ቃል በሚል ስያሜ የተጠራ ሲሆን ቃል በሚለው ስያሜ ከእግዚአብሔር ጋር የነበረና ራሱ እግዚአብሔር የነበረ እንደሆነ ሲገልጽልን፣ ጳውሎስ ደግሞ በሮሜ እንደገለጸልን እርሱ የመጣው ከአባቶች ነው፣ ወይም የዘር ሐረጋቸውን ከነ ዳዊት ተከትሎ ነው የመጣው፣ ከአይሁድ የዘር ግንድ ነው ተከትሎ የተወለደው። ደግሞም እርሱ ከሁሉ በላይ የሆነ ለዘላለም ምን የሆነ አምላክ የሆነ ነው፣ አሜን ይላል። ስለዚህ አምላክነቱን የተሸከመ ስም ነው ቃል የሚለው ስም። የወንጌሉ መግቢያ የሚጀምረውና የሚጨርሰው የጌታን አምላክነት በማጽናት ነው። ሲጀምርም ሲጨርስም አምላክነቱን በማጽናት ነው። ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 18 ድረስ ስታነቡ በመጀመሪያ ይልና ቃል ነበረ፣ አምላክነቱን እግዚአብሔር ነበር፣ ያን ቃል ደግሞ ራሱ እግዚአብሔር ነበር በማለት አምላክነቱን በመግለጽ ነው የሚጀምረው። እንደገና ወንጌሉ ሲደመድምም እንደዚያው በአምላክነቱ ነው የሚናገርና ቁጥር 18 ላይ ምንድን ነው የሚለው? ዮሐንስ ወንጌል ምዕራፍ 1 18 ላይ መቼም ቢሆን እግዚአብሔር አብን ያየው እንኳ አንድስ እንኳ የለም፣ በአባቱ እቅፍ ያለው እርሱ ምን አደረገልን ይላል። ልጁ ምን አደረገው? ተረከው ይላል፣ ገለጸው ይለናል። ስለዚህ ወንጌሉ ምዕራፉን ሲጀምርም ምዕራፉን ሲዘጋም በአምላክነቱ ጀምሮ በአምላክነቱ የሚቋጭ መልእክት ነበር የሚጽፉት። ስለዚህ አንደኛው ቃል የሚለው መግለጫ፣ ይሄ ቃል የሚለው መግለጫ ለጌታ የተሰጠ መጠሪያ ስሙ ሲሆን የክርስቶስን አምላክነት የሚገልጽ ሕያው ስያሜ ነው። ሕያው የሆነ ስያሜ ነው። የክርስቶስን ማንነት የሚያሳይ ነው። ይሄው የወንጌል ወይም ደግሞ ወንጌላዊ ዮሐንስ በራእይ መጽሐፉ ሲተርክ እንደዚህ ይላል ስለ ክርስቶስ። ይሄ ቃል ስለተባለው ስያሜ እንዲህ ይናገራል። እንደ ዮሐንስ ገለጻ ስሙም የእግዚአብሔር ቃል ተብሎ ይጠራል ይላል በራእይ ምዕራፍ 19 ቁጥር 13 ላይ። ስለዚህ ምን ማለት ነው? ቃል የሚለው መጠሪያ ስሙ እንደሆነ የተናገረ ሲሆን ቃል የተባለው የመስቀሉ ቃል ጌታ ሰዎችን ሁሉ የሚያድን የእግዚአብሔር ኃይል ሆነ ማለት ነው። ሰዎችን የሚያድን ኃይል ሆነ። ስለዚህ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ላይ እርሱ ከእግዚአብሔር ዘንድ ጥበባችን፣ ጽድቃችንና ቅድስናችን ቤዛችን ሆኗል ተብሎ ተጽፏል። ስለዚህ ከማን ዘንድ? ከእግዚአብሔር ዘንድ ጥበባችን የሆነ፣ ጽድቃችን የሆነ፣ ቅድስናችን የሆነ፣ ቤዛችን የሆነ ሆነልን። ቃል የተባለው እኛን በመስቀል ላይ ይዞ በመሰቀል ወይም ከእርግማን እኛን ነፃ ለማውጣት እርግማንን ተሸክመው በመሞት በመስቀል ላይ የሚያድነን ቃል ተብሎ የተጠራው የእግዚአብሔር ልጅ ኢየሱስ ራሱ ነው። በእግዚአብሔር ዘንድ ጽድቃችንም ጥበባችንም ቤዛችንም የሆነልን ቅድስናችንም የሚሆንልን እርሱ ነው። እንደ ጻድቃን የተቆጠርነው ቃል በተባለው በመስቀሉ ጌታ ነው። ስለዚህ በዚህ የመስቀሉ ጌታ በሆነው በእርሱ ምን ተባለልን? ጽድቅ ተቆጠረልን። የምንቀደሰውም ቢሆን በዚሁ በመስቀሉ ቃል በተባለው በክርስቶስ በእኛ ሕይወት ውስጥ አድሮ በሚሰራው እንጂ ከእኔ ከእናንተ ምን ልናደርግ አንችልም። ምክንያቱም መጽሐፍ ቅዱስ ሲናገር ሳለ ማድረግንም መፈጸምንም በእናንተ ውስጥ ምን የሚያደርግ የሚሰራ እግዚአብሔር ነው ተብሎ ተጽፏል። ስለዚህ ቅድስናችንንም ቢሆን ራሱ ክርስቶስ ነው። ለዚህ ነው በቆሮንቶስ ላይ ቅድም ስጠቅስ በእግዚአብሔር ዘንድ ምናችን ቅድስናችን የሆነልን ተብሎ የተጻፈልን። ስለዚህ የመጀመሪያው የመስቀሉ ቃል የሚለው ቃሉ የሚለውን ሐሳብ ስናነሳ ቃል የሚለው የማን መጠሪያ፣ የማን ስም፣ የማን መለያ ሆኖ አግኝተነዋል? የራሱ የክርስቶስ የኢየሱስ መጠሪያ ስም ሆኖ አግኝተነዋል። ወደ ሁለተኛው ልወስዳችሁ እፈልጋለሁ። ሁለተኛው ቃል የሚለው